ሚዲያ በዕለተ ማክሰኞ የዜና እወጃው ዓለም አቀፍ ተቋማት መንግስት አዋጁን እንዲያነሳ በተደጋጋሚ ቢጠይቁም እስካሁን ሰሚ አላገኙም ተባለ። የፌዴራሉ ከፍተኛ ፍርድ ቤት በሽብር ወንጀል በተከሰሱ 23 ሰዎች ላይ የጥፋተኝነት ብይን ሰጠ። ለገበያ የቀረቡ የኪያ ሞተርስ ኮርፖሬሽን ሞዴል አውቶሞቢልና SUV ተሽከርካሪዎችን ማስተዋወቂያ ስነ ስርዓት በነገው ዕለት እንደሚከናወን ተገለጸ። ፈረንሳይ በጣም ቀጭን ሞዴሎችን ለስራ መጠቀም ከለከለች። የ7 ዓመት ልጃቸውን በአሰቃቂ ሁኔታ የገደሉት አሜሪካውያን ወላጆች በዕድሜ ይፍታ እስራት ተቀጡ። ነጮች የጥቁሮችን ጸጉር ሲያጌጡበት አንመለከትም ስትል ደቡብ አፍሪካዊቷ ተዋናይትና ድምፃዊ ማራ ሎው ተናገረች። ጮክ እያሉ ለብቻ ማውራት የአእምሮ ትኩረትን እንደሚጨምር አንድ ጥናት ጠቆመ። የአፍሪካ 10 ሀብታም ድምፃውያን ስም ዝርዝር ይፋ ሆነ የተባሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ዓለም አቀፍ ተቋማት መንግስት አዋጁን እንዲያነሳ በተደጋጋሚ ቢጠይቁም እስካሁን ሰሚ አላገኙም ተብሏል። የኢትዮጵያ መንግስት ተቀስቅሶበት የነበረውን ህዝባዊ ተቃውሞና አመጽ ለመገደብ የአስቸኳይ ጊዜ አዋጅ ከደነገገ 7 ወራት አልፎታል። የውጭ መንግስታት የመብት ተሟጋቾችና ዓለም አቀፍ ተቋማት መንግስት አዋጁን እንዲያነሳ በተደጋጋሚ ቢጠይቁም እስካሁን ሰሚ አላገኙም። ዓለም አቀፍ የመብት ተሟጋቾች ደንቡ የዜጎችን የመንቀሳቀስ መብት የሚጋፋ ነው ባዮች ናቸው። የህግ ባለሙያዎች በበኩላቸው አዋጁ ዓለም አቀፍ ህግጋትንና የአፍሪካን መተዳደሪያ ደንብ የሚቃረን ነው በማለት መንግስትን ይወቅሳሉ ሲል ዶቼ ቬሌ ትላንት ማምሻውን ዘግቧል። በአዲስ አበባ ኦሮሚያና ደቡብ ክልሎች ከ1996 ዓ.ም እስከ 2006 ዓ.ም የሃይማኖታዊ ዓላማ ለማራመድ በማቀድ የሽብር ተግባር ሲፈጽሙ ነበር የተባሉ 23 ተከሳሾች ጥፋተኛ ተብለዋል። ትላንት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት የጥፋተኝነት ብይን የተበየነባቸው ተከሳሾች አንደኛ እስማኤል በቀለ፣ ሁለተኛ ሱልጣን አህመድ፣ ሶስተኛ አህመድ አብዱልቃድር፣ ቶፊቅ ያሲን፣ ረዲላ ሸፋን ጨምሮ 23 ናቸው። የጠቅላይ አቃቤ ሕግ ክስ እንደሚያመለክተው ተከሳሾቹ ለመንግስት ግብር መክፈል የለብንም፣ በሸሪያ ሕግ የሚገዛ መንግስት መመስረት አለብን በሚል ሃይማኖታዊ ዓላማ ለማራመድና በህዝቡ ላይ ተጽዕኖ ለመፍጠር በማቀድና በማደራጀት የሙስሊም ጀማ የሚል የሽብር ቡድን መመስረታቸው በክሱ ተጠቅሷል። በመሰረቱት ቡድን በተለያዩ ጊዜያት አባላትን በመመልመልና ወታደራዊ ትጥቅ በመታጠቅ በአዲስ አበባ፣ በኦሮሚያና ደቡብ ክልሎች በተለያዩ ቦታዎች ዝርፊያ በማከናወንና ሰው በመግደል የሽብር ተግባር ፈጽመዋል ሲል አቃቤ ሕግ በክሱ ዘርዝሯል። ተከሳሾቹ ፍርድ ቤት ቀርበው የተከሰሱበትን የሽብር ወንጀል አልፈጸምንም ብለው የተከራከሩ ሲሆን አቃቤ ሕግ 41 የሰው ምስክርና ከ9 በላይ የሰነድ ማስረጃ አቅርቦ አሰምቷል። ተከሳሾቹ የአቃቤ ሕግ የሰውና የሰነድ ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ በትላንትናው ዕለት ረፋድ ላይ በዋለው ችሎት ጥፋተኛ ናችሁ ብሏል። የቅጣት ውሳኔ ለመስጠት ለግንቦት 9 ቀን 2009 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ኤፍቢሲ ዘግቧል። ለገበያ የቀረቡ የኪያ ሞተርስ ኮርፖሬሽን ሞዴል አውቶሞቢልና SUV ተሽከርካሪዎች ማስተዋወቂያ ስነ ስርዓት በነገው ዕለት እንደሚከናወን ተገልጿል። አዳማ ከተማ በሚገኘው የተሽከርካሪ መገጣጠሚያ ፋብሪካው የደቡብ ኮሪያ ኪያ ሞተርስ ኮርፖሬሽን brand ሞዴል የሆኑትን ሪዮ፣ ፒካንቶና ስፖርቴጅ ተሽከርካሪዎችን ለመጀመሪያ ጊዜ በሀገራችን በመገጣጠም ለገበያ በማቅረብ በተጨማሪም ከ270 በላይ ለሚሆኑ ዜጎች የስራ ዕድል በመፍጠርና ከፍተኛ የቴክኖሎጂ ሽግግር ለማምጣት በአምራችነት መሰማራቱንና በአገራችን ልማት እያከናወነ ያለውን አስተዋጽኦ በይፋ ለማብሰር የማስተዋወቂያ ስነ ስርዓት ማዘጋጀቱን አስታውቋል። ይህ በሀገራችን የተገጣጠሙና ለገበያ የቀረቡ የኪያ ሞተርስ ኮርፖሬሽን ሞዴል አውቶሞቢልና SUV ተሽከርካሪዎች ማስተዋወቂያ ስነ ስርዓት ነገ በዕለተ ሐሙስ ግንቦት 3 ቀን 2009 ዓ.ም ከምሽቱ 11 ሰዓት እስከ 3 ሰዓት በላሊበላ አዳራሽ ሸራተን አዲስ አበባ ሆቴል የሚካሄድ ሲሆን አጠቃላይ ዝግጅቱ በድርጅቱና በኪያ ሞተርስ ኮርፖሬሽን ትብብር ይከናወናል ተብሏል። በዚህ የማስተዋወቂያና የማብሰሪያ ስነ ስርዓት ላይ የፌዴራል፣ የክልልና የከተማ አስተዳደር ከፍተኛ ኃላፊዎች፣ የዲፕሎማቲክ ተልእኮ ጽሕፈት ቤት ተወካዮች፣ አውቶሞቢሎችን ሊገዙ የሚችሉ ደንበኞችና ታዋቂ ግለሰቦች በጠቅላላ 300 ያህል እንግዶች እንደሚገኙና በዕለቱ ከምሽቱ 11 ሰዓት እስከ 11 ሰዓት ከ45 ድረስ ዝግጅቱን አስመልክቶ ለሀገር ውስጥና ለውጭ ሀገር ብዙሃን መገናኛ ተወካዮች በድርጅቱ ከፍተኛ ኃላፊዎች ጋዜጣዊ መግለጫ እንደሚሰጥም ይጠበቃል ተብሏል።
ፈረንሳይ ጤናማ ያልሆነ ቅጥነት ያለባቸውን የፋሽን ሞዴሎች መጠቀም የሚከለክል ሕግ ተግባራዊ ማድረግ ጀምራለች። ሞዴሎች ለቀጣሪ ድርጅቶች ከዶክተሮች የተሰጣቸውን አጠቃላይ አካላዊ ጤንነታቸውንና ከቁመታቸው አንጻር ያላቸውን ክብደት ማለትም body index የሚያሳይ የሕክምና ምስክር ወረቀት ማቅረብ ይጠበቅባቸዋል ይላል ሕጉ። የአገሪቱ ጤና ጥበቃ ሚኒስቴር እንዳስታወቀው አዲሱን ሕግ ማውጣት ያስፈለገው ከአመጋገብ ጋር ተያይዞ የሚፈጠሩ ችግሮችንና የተሳሳተ የውበት አመለካከትን ለማስተካከል ነው። ፓሪስ ቀደም ብሎ የሞዴሎችን ዝቅተኛ ክብደት ለመወሰን ያስተዋወቀችው ሕግ በበርካታ የሞዴሊንግ ኤጀንሲዎች ተቃውሞ አስነስቶ ነበር። ይሁን እንጂ በ2015 በአገሪቱ ሕዝብ ተወካዮች ምክር ቤት አባላት የጸደቀው የመጨረሻው ሕግ ዶክተሮች የሞዴሎችን ክብደት፣ ዕድሜና የሰውነት ቅርጽ ተመልክተው ቀጭንነታቸውን እንዲወስኑ ይፈቅዳል። አዲሱን ሕግ ተላልፈው በጣም ቀጭን ሞዴሎችን የሚቀጥሩ ድርጅቶች እስከ 82,000 የአሜሪካ ዶላር የገንዘብ ቅጣትና እስከ 6 ወር የሚደርስ እስራት ይጠብቃቸዋል ተብሏል። የፈረንሳይ የማህበራዊ ጉዳዮችና ጤና ሚኒስትር ማርሶል ትሮይን ወጣቶችን ትክክለኛ ላልሆኑና ከባህል ላፈነገጡ ምስሎች ማጋለጥ ራሳቸውን እንዲንቁና በራስ የመተማመን ስሜታቸው እንዲወርድ በማድረግ በጤንነታቸው ላይ አሉታዊ ተጽዕኖ ያሳድራል ብለዋል። ፈረንሳይ ከልክ በታች ክብደት ያላቸውን ሞዴሎች ለስራ ከመጠቀም በመከልከል ቀዳሚ ሀገር አይደለችም። ጣሊያን፣ ስፔንና እስራኤል በጣም ቀጭን ሞዴሎችን መጠቀም ቀደም ብለው አግደዋል። በፈረንሳይ ከ30 ሺህ በላይ ሰዎች ከቁመታቸው አንጻር ክብደታቸው በጣም ዝቅተኛ ነው። ከነዚህም ውስጥ 90 በመቶዎቹ ሴቶች ናቸው ተብሏል። የዘገባው ምንጭ ቢቢሲ ነው። የ46 ዓመቱ አባት ማይክል ጆንስ እና እንጀራ እናት የ31 ዓመቷ ሄዘር ጆንስ የ7 ዓመት ልጃቸውን አድሪያን ጆንስን በአሰቃቂ ሁኔታ መግደላቸው ተዘግቧል። አድሪያን ቤት ውስጥ ታስሮ በረሃብ እንዲቀጣ ከማድረግ በተጨማሪም ስጋውን ፈጭተው ለአሳማ መግበዋል ተብሏል። ቀደም ብሎ በእንጀራ እናት ላይ ዕድሜ ይፍታ እስራት የካንሳስ ፍርድ ቤት እንደበየነባት የተናገረው ዴይሊ ሜል የወሬ ምንጭ አሰቃቂውን ወንጀል በዋናነት የፈጸመው አባትም ተመሳሳይ ብይን ተበይኖበታል ብሏል። አያት ለፍርድ ቤቱ ቀርበው ባቀረቡት ጥያቄ ታዳጊው ያውም በወላጆቹ ይህ ሁሉ ዘግናኝ ወንጀል ሲፈጸምበትና ጉዳዩ ለአንድ ዓመት ሲዳፈን ጎረቤትና የአካባቢው ሰው እንዴት አልሰማም በማለት ጉዳዩ ይጣራልኝ ብለዋል። ፍርድ ቤቱ ወንጀሉን ፈጻሚዎቹን አስነዋሪ ድርጊት ፈጻሚዎች ሲል ነው ብይኑን ያከናነበባቸው። የዘገባው ምንጭ ዴይሊ ሜል ነው። ታዋቂዋ ደቡብ አፍሪካዊት ድምፃዊትና ተዋናይ ማራ ሎው አፍሪካውያን ወይም ጥቁሮች በነጮች ጸጉርና መዋቢያዎች ስናጌጥ ብንታይም ነጮቹ ግን የጥቁሮችን ጸጉር ሲያጌጡበት አይታይም ስትል መናገሯ ተዘግቧል። በአንድ የቴሌቪዥን show ላይ የቀረበችው ማራ አነጋጋሪ በሆኑት የቆዳ ቀለምን የማንጣት እንዲሁም በ artificial ጸጉር የማጌጥ ጉዳዮች ላይ አስተያየቷን መስጠቷ ተነግሯል። ይህን መሰሉ ነገር የፈጣሪን ስራ እንደ መስደብ ሆኖ እንደሚታያት የተናገረችው ይህች ታዋቂ ሴት ለሰርከስ ትርኢት ወይም ለየት ባሉ ፌስቲቫሎች ላይ ካልሆነ በቀር ነጮች የኛ የጥቁሮችን አፍሮ ጠጉር ሲጠቀሙ አይገኙም በማለት ተናግራለች። በሀገራችን ኢትዮጵያ ጨምሮ እንደ አፍሪካ ባሉ ጥቁር ሕዝብ በሚኖርባቸው አካባቢዎች በአሁኑ ወቅት በ artificial ወይም የራስ ባልሆነ ጸጉር ማጌጥ የተለመደ የመዋብ ባህል እየሆነ መጥቷል። በርካቶች ጥቁር የቆዳ ቀለማቸውን የሚያነጣ የመዋቢያ ምርቶችን መጠቀምም የተለመደ አድርገውታል። ይህ አይነቱ ልማድ ደግሞ ከባህልና ከማንነት ጋር በተያያዘ በብዙዎች ዘንድ ጥያቄን እያስነሳ ይገኛል። የነጮች ባህልና አኗኗር የጥቁሮች የውበት መስፈሪያ ለምን ይሆናል ሲሉ የሚጠይቁ እንዳሉ ሁሉ ጥቁሮች ማንነታቸውንና ባህላቸውን እያጡ መጥተዋል ሲሉ ጉዳዩን አግዝፈው የሚያቀርቡ ወገኖችም ይታያሉ። ጉዳዩ ራስን ዝቅ ከማድረግ በራስ ካለመተማመንና ከእውቀት ማነስ ጋር ይያያዛል የሚሉ ወገኖች አሉ ሲል የሚናገረው የዚስ ኢዝ አፍሪካ ወሬ ምንጭ ዘገባም ሁኔታው በአፍሪካ ክብደት እየተሰጠው የመጣ ችግር መሆኑን አንስቷል። የዘገባው ምንጭ ዚስ ኢዝ አፍሪካ ነው። ጮክ እያሉ ለብቻ ማውራት የአእምሮ ትኩረትን እንደሚጨምር አንድ ጥናት ጠቁሟል። ለብቻ ጮክ ብሎ ማውራት ብዙውን ጊዜ ከአእምሮ ጤና መጓደል ጋር ሲያያዝ ይታያል። ይሁን እንጂ አንድ የጥናት ውጤት ጮክ ብሎ ለብቻ ማውራት የአእምሮ ብቃትን ያጎለብታል፣ እንዲሁም ትኩረትን ለማሰባሰብ ይረዳል ሲል ይፋ አድርጓል። የባንጎር ዩኒቨርሲቲ ምሁራን 28 በሚሆኑ ሰዎች ላይ ጥናት እንዳደረጉ ያስታወቀው ሜትሮ የወሬ ምንጭ በውጤቱም ጮክ ብሎ ማውራት የአእምሮ ብቃትን እንደሚያሳድግ ተረጋግጧል ብሏል። የጥናቱ ተሳታፊዎች የተለያዩ የጽሁፍ መመሪያዎች እንደተሰጣቸውና ጮክ ብለው እንዲሁም ድምጻቸውን ውጠው እንዲያነቡ እንደተደረገ ተነግሯል። በዚህም መሰረት ተሳታፊዎቹ ጮክ ብለው ባነበቧቸው ጉዳዮች ላይ የበለጠ ትኩረታቸውን መሳብና ግብረ መልስን መስጠት እንደቻሉ ዘገባው ይናገራል። የጥናቱ ምሁራንም ከዚህ ምርምር ተነስተው ጮክ ብሎ ለራስ ማውራት የአእምሮ ችሎታን ከፍ ያደርጋል የሚል መደምደሚያ ላይ እንደደረሱ ተገልጿል። በተለይ ስፖርተኞች በውድድር ወቅት ሲሳሳቱና ነጥብ ሲያስቆጥሩ ጮክ ብለው የቁጭት ወይም የደስታ ስሜታቸውን ይገልጻሉ ያሉት ተመራማሪዎቹ ይህ ሁኔታ ደግሞ በጨዋታው ላይ የበለጠ ትኩረታቸው እንዲጨምር ያደርጋል ብለዋል። የዘገባው ምንጭ ሜትሮ ነው። በመጨረሻም የአፍሪካ 10 ሀብታም ድምፃውያን ስም ዝርዝር ይፋ ሆኗል። አፍሪካ ካፈራቻቸው ድምፃውያን በስኬቱ ቀዳሚ ስፍራን የሚይዘው ሴኔጋል አሜሪካዊው ኤኮን ነው ይላል አዲሱ የፎርብስ መጽሔት መረጃ። ይህን መረጃ ዋቢ ያደረገው አፍሪካ አፕዴትስ የዜና ምንጭ እንዳስቀመጠው ከሆነ ኤኮን 35 ሚሊዮን የአልበም ቅጂን በመላው ዓለም ሸጧል። ኤኮን 51 ሚሊዮን ህዝቦች በፌስቡክ ብቻ ይከታተሉታል። 5 የግራሚ አዋርድን ጨምሮ ለበርካታ ዓለም አቀፍ ሽልማቶች እጩ ሆኗል። 45 ሙዚቃዎችም በቢልቦርድ ምርጥ 100 ሙዚቃዎች ሰንጠረዥ ላይ ማስመዝገብ ችሏል ይላል ዘገባው። ኤኮን በዘገባው ላይ ሀብቱ ሰፍሮ ባይገኝም አርቲስቱ ከራሱ አልፎ በአፍሪካ ሀገራት መብራትን የማስፋፋት መጠነ ሰፊ ፕሮጀክትን በመገንባት ላይ መሆኑ ይታወቃል። ብላክ ኮፊ ወይም በሙሉ መጠሪያው ኒኮሰናቲ ማፑሙሌ የተባለው ደቡብ አፍሪካዊ ድምፃዊ በበኩሉ አገሩን በዓለም የ house ሙዚቃ ስልት ካርታ ላይ ስሟ እንዲሰፍር ያደረገ ተብሏል። ብላክ ኮፊ ኤኮንን ተከትሎ የአፍሪካ ስኬታማው ሙዚቀኛ ሲባል እርሱን ለጥቆ ደግሞ ከዛው ደቡብ አፍሪካ ዘርፍ ብዙ የሙዚቃ ተሰጥኦ ባለቤት የሆነው ሁ ማሴኬላ በሶስተኝነት ስሙ ሰፍሯል። በዚህ የአፍሪካ ስኬታማ የሙዚቃ ሰዎች ዝርዝር ላይ ዚምባብዌ ያፈራቻቸው ሁለት ድምፃውያን የተጠቀሱ ሲሆን ከጋና አንድ እንዲሁም ከናይጄሪያ አራት ድምፃውያን ለመጠራት ችለዋል። የዘገባው ምንጭ አፍሪካ አፕዴትስ ነው። የድሬ ቲዩብ የዕለተ ማክሰኞ ወሬዎች እኒህ ነበሩ። መልካም ቀን ይሆንላችሁ።